አረንጓዴ በሆን እንኳ ማለት ነው፣ አረንጓዴ ሆኖ ዳኒ አረንጓዴ ሴት የማፍቀር መብት አለው።
ትክክል።
ይሄን ማወቅ መቻል አለብን። እኔ respect በጣም ነው የሰጠሁት። የፈለገውን የማርስ ሴት ለምን አትሆንም? የማፍቀር እንኳን እኔ እንደዚህ ብዬ ብድግ ስል እንኳን እኔ ቆንጆዋን ማፍቀሩን ስሰማ like እንትን መጀመሪያ ላይ ለመታወቅ ምናምን ይሄ ልጅ ለመታወቅ እኮ አልኳቸው። ከዛ በፊት ያለው ስራዎቹ ያሳውቁታል። መውደድ ማፍቀር ዳኒ ላይ ብቻ እኮ አይደለም። በጣም ይገርምሽ እንዴ፣ እኛ እኮ በየስንት ጊዜው ነው እኮ አፈቀርኩሽ ጥያቄ የሚመጣው እኮ፣ ዘጭ እኮ ነው። ዳኒ መብቱ ነው። ደስ ብሎኛል በጣም ስላገኘሁ፣ I'm happy። ትንሽ ችኩል ችኩል ትላለህ እንጂ ላግባሽ ምናምን ትንሽ እሱ ለመጋባቱ ቆይ አረጋጋው ወይ ምን ይታወቃል። አንድ ስድስት ሰባት ልጆች ወልደን እዚህ ጋር አስታቅፌው ነው የምመጣው። አድማጮች ተመልካቾቻችን፣ ስድስት ልጆቹን እዛው ነው ማስታቀፈው። በእኔ በኩል ያለው ምንም አይነት ከዳኒ ጋር ግንኙነት የለንም። ምንም አይነት ግንኙነት ሊኖረንም አይችልም። ሁለታችን የሁለት ዓለም ሰዎች ነን። 90%ቱ game ነው፣ 10%ቱ ግን እውነት ነው ብለን እንያዝ። ግዴላችሁ ቀለል እናድርገው። 90%ቱን ትተን 10%ቱ እውነት ከሆነ ግን እህታችን ጽጌ የሰጠችው interview ብዙዎችን አስለቅሷል። እኔን ራሱ በጣም ነው በቃ ያሳዘነኝ፣ ውስጤን ሁሉ ነው ያሳዘነች፣ የእውነት ማለት ነው። የእውነት ህይወቷንም ነው የተናገረችው ያለው። ልጁንም እንድመለከተው አድርጋኛል። እንዴ እንደዚህ ቁም ነገረኛ ምናምን ነገር ሁሉ እንድል አድርጋኛለች። እና 10%ቱ ግን እውነት ነው ብለን እንኳ ብንወስድ የእህታችን ያሳዝናል። እኔ እንደውም ሁለቱ ዳኒና ጽጌ አንድ ላይ እንዲሆኑ ብቻ ሳይሆን እንዲጋቡና ዲጄ በሆኑላ ብዬ አሰብኩኝ። የምር እኔ ቃል የምገባው anytime ቢጠሩ ዲጄ እሆናለሁ ብዬ ነው። ሁለቱ በቃ የሁለቱ life like እንደ ሮሚዮ እና ጁሊየት፣ come on፣ ሮሚዮ ጁሊየት አለምሽ ዛሬ አራዳ ልጆች ቀለል እናደርገዋለን። 90%ቱ ግን ከመጀመሪያው ጀምሮ game ነው ብዬ እኔ ስለወሰድኩት ነው። ሌላው የ tattoo ጉዳይ ብዙዎችን አነጋግሯል። እኔ ግን በጣም ፍርስ ያደረገኝ የትኛው እንደሆነ ታውቃላችሁ? በእስክሪብቶ እየጻፋችሁ ዲጄ እያላችሁ እየጻፋችሁ የወጣችሁ ቲክቶክ ላይ በጣም ፍርስ ያልኩበት ነው። ይመቻችሁ። የሆነ challenge ሁሉ መሰለኝ፣ የሆነ ቪዲዮ ይሰራል እና የሆነ ቪዲዮ ሰርተናል እያልኩ ነው። በቃ ፈታም በል ብዙም አናካብደው ምናምን ሌላችሁ እነዚህ ልጆች ገንዘብ እየሰሩ ነው በሚለው እንያዘው። በተረፈ አራዳ ልጆች ናቸው። ደግሞ ይሄን አጀንዳ ደግሞ እንደተባነነ ሲያውቅ ወደ ሌላው አጀንዳ ገባ ይላሉ። በቃ ይመቻቸው በሚለው ነው።
እሺ ዲጄ ሊ፣ ማን ብዬ ልጥራሽ?
ወንድማችን።
እሺ ወንድማችን፣ አግብተሃል?
አላገባው።
ከዳኒ ሮያል ምኑን ትወጂለታለሽ?
Sociable ልጅ ነው። በጣም የምወድለት፣ understand የሚያደርግ modern ነው።
የምታየው ጸባይስ?
ስሜታዊ ነው።
ከዳኒ ጋር ትዳር እያሰባችሁ ነው የሚባለውስ ነገር?
By the way ህዝቡም እንዲያውቅ የምፈልገው እኔ አስቤውም አልሜውም ማለት
ወደፊትስ ሀሳብሽ አይቀየርም?
አልኩኝ አልኩኝ ነው እኔ።
እሺ ከናይጄሪያዊ ጓደኛሽ እና ከዳኒ ማንን ትመርጫለሽ?
Like አወዳድሬ ነው።
እሺ ሁለቱም እኩል ቢሆንብሽስ?
ሁለቱንም ማስኬድ እችላለሁ።
እዛ ነገር ላይስ?
ይሄ ነው ችግር።
ግን እኮ ዳኒ ለቀልድ ነው እንጂ የሚወድሽ አይመስለኝም።
በራሱ የማይተማመን ወንድ ምን ይላል? እንደኔ ደግሞ በራሱ የሚተማመን ወንድ ምን ይላል?
ዞራ ዞራ የኔ እናት ዞራ ዞራ።
ግን እንዴት እንደዚህ ካለችው ብቻ ነው።
ሜዳ አጠቃቀም ትችልበታለህ፣ ከላይ ነህ ሲሉ ታች ትገኛለህ።
ሜዳን በአግባቡ ከተጠቀምክ የትም አትሄድብህም። አለቃቃሽ።
ሶሪያ እሺ ከዚያስ ከዚያ ሶሪያ እሺ ከዚያስ ከዚያ ሶሪያ እሺ ከዚያስ ከዚያ ሶሪያ እሺ ከዚያስ ሶሪያ።
ዳኙኝ አዋዩኝ ባካችሁ የምታውቁ አፍቅራችሁ እሷ ብልጥ የቆቅ ዘመድ። የሄደ ሰው መመለሱ
ሞቴ ነው ካንቺ መመለየቱ፣ በአንቺ ጉዳይ ልባል ፋራው፣ ምን ሊጠቅመኝ ቢሉ አራዳው፣ በአንቺ ጉዳይ ልባል ፋራው፣ ምን ሊጠቅመኝ ቢሉ አራዳው።
ሀና ዮሐንስን ስታገኛት
ሞላ ሞላ ድንቡሽቡሽ ያለ ገላ ስርጉድ
ስትስቅ ውብ ብሏል።
ይመስለኝ ነው የመጣው ዛሬ።
ወይ ገላ ገላ ድጉሼ ገላ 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 ድጉሼ።
ሳሩን አየልኝን ተምረሻል ስትላት ምን ልትል ትችላለች? ለሰለሞን ቦጋለ የሚያስቅ ቀልድ እየነገርከው ምን ሊል ይችላል? መንሱር ስፖኪዮ ተነቀለብኝ ብሎ እንደዛ ከጮኸ እንደ ኃይሌ ሆቴል ቢቃጠልበትማ። ሙሽሮችን በሰርጋችሁ ማግስት ለምን ትፋታላችሁ ብትላቸው ምን ሊሉ ይችላሉ? ሴት ልጅ ወንድ ልጅን ደግሞ ስትጠይቀው ምን ሊላት ይችላል? ሳያት ደምሴን ብታገኛት ምን ልትላት ትችላለህ?
ከምኑ ነው ከምኑ የፈጠረሽ ከምኑ አያልፍብሽም የመወደድ ዘመኑ።
ነባና ሀኒ ስታያቸው
ፍሬያችሁ ይመር ህልማችሁ ይስመር
ብለህ ዘፍነህ አንተ ትዳር እንደሌለ ትዝ ሲል
አምላኬ ሰው በልኬ አምላኬ ሰው በልኬ።
አላሙዲን ደውሎ አባት ነኝ ሲል እኔ አላምንህም። እርግጠኛ ነህ አንተ የኔ አባት ነህ?
ያለ ጥርጥር።
አባቴ ከሆንክ እንዴት ነገ ልደቴ እንደሆነ ረሳው?
እንዴት ይረሳል? እንዴት ይረሳል?
ታዲያ መርቀኛል።
አይንካ ልጄ።
አሜን አባዬ፣ አሜን አሜን።
ነገ ምን ልተውልህ?
ምንም አያስፈልግም፣ አታስብ።
አስባለሁ ብዙ እኔ ገና።
ለምን?
ያለኸኝ አንተውና።
ስለ እኔ ስታስብ እኮ ራስህ እንዳጎዳ ብዬ ነው።
የምኖረው ለማን ሆነና?
አንተን ስላገኘሁ በጣም ደስ ብሎኛል። ማስተዋል የሰራችው ምግብ አስቴር አወቀ ስትቀምሰው፣ ጸጋዬ እሸቱ ሲቀምሰው፣ ቴዲ አፍሮ ሲቀምሰው፣ ማዲንጎ አፈወርቅ ገና ሲያየው፣
በቃኝ በቃኝ በቃኝ።
ቴዲዮ ሲቀምሰው፣
እንደዚህ ከሆነ ሁለተኛ አልመጣም።
ሄኖክ ድንቁ ሲቀምሰው፣
አይዋ ነው አይዋ አይውበቷ አይዋ።
ሰይፉ ፋንታሁን የገቢ ምንጭ ምንድን ነው? ሰይፉ ግን በዚህ ምላስ ለምዶ ፖለቲከኛ ያልሆንከው?
ዋሽቶ ለመኖር አፌ አይችልም ከቶ።
ሰይፉ ደላላ ብትሆን አይደለም ቤት በዚህ ምላስ ሀገር ታሸጠን ነበራ።
ያለ ጥርጥር።
ሰይፉ ፋንታሁን ከዚህ በኋላ ምን እያልክ ማውራት አለብህ?
ድሮ በኛ ጊዜ ድሮ በኛ ጊዜ።
ሰይፉ ፋንታሁን ለእኔ ሊሆን አይችልም የምትለው ዘፈን ምንድን ነው? ቆይ ግን ሰይፉ ሻኔ አልመችም?
እውነት ትመችኛለሽ ትመችኛለሽ በእውነት።
ሜላት ነብዩን ስታገኛት፣
ደግሩህ ልበቀና።
መሰረት መብራቴን ስታገኛት፣ ቅድስት ይልማን ስታገኛት፣
እንዴት ሰራት ወይ ተፈጥሮ ሻይነት ፍሬ ከአንድ ጓሮ።
አምልሰትን ስታገኛት፣ ኑሐሚንን ስታገኛት፣